ክፉኛ እንዲናፍቅሽ የሚያደርጉ ወሳኝ ብልሃቶች። ወንድ ልጅ አንቺን ብቻ እንዲያስብና እንዲናፍቅ ማድረግ በጣም ቀላል ነው። ነገር ግን ጉዳዩን ቀላል የሚያደርገው የምታደርጊውን ነገር ጠንቅቀሽ ካወቅሽ ብቻ ነው። ከዚህ በመቀጠል ጥበቦቹን አጠር አድርገን እንመልከታቸው። ቁጥር 1፣ በቀላሉ አትገኝ። አንድ እውነት ልንገርሽ፣ ወንድ ልጅ በፈለገው ሰዓት የሚያገኝሽ ከሆነ በፍጹም ሊናፍቅሽ አይችልም። ሁልጊዜም አንቺን ማግኘት ሲፈልግ የሆነ ያህል ጥረትና ትግል እንዲያደርግ አድርጊ። ሲያገኝሽ እንኳን ምን ያህል ናፍቆሽ እንደነበር ቢነግርሽ በጣም ስትፈልጊው የነበረው ያንን እንደሆነ እንዳያውቅብሽ ተጠንቀቂ። ይሄንን ልብ በይ። ወንዶች በፍቅር ጉዳይ ላይ ትላልቅ ሕፃናቶች ናቸው። ልክ እንደ ሕፃን ልጅ የተከለከሉትን ነገር አጥብቀው ይፈልጋሉ። ከዚህ ብልሃት ጀርባ ያለው ሚስጥር ይኸው ነው። ቁጥር 2፣ ጀግንነት እንዲሰማው አድርጊ። ፍቅረኛሽ አንቺን እንዲናፍቅና ሁሌም ከሐሳቡ እንዳትጠፊ የሚያደርግሽ ሌላኛው ብልሃት የፍቅር አጋርሽ ምን ያህል ጀግናና በሕይወትሽ አስፈላጊ ሰው እንደሆነ በትክክል እንዲሰማው ማድረግ ስትችይ ነው። ቀደም ብዬ እንደነገርኩሽ ወንዶች ውስጣቸው የሆነ ትንሽዬ ሕፃን ልጅ አለ። ሁሌ ጀግናና ለሚወዳት ልጅ ብቸኛው ሰው ሆኖ መታየት የሚፈልግ። ለዚህ ነው ይህንን ብልሃት መጠቀም የሚኖርብሽ። ይህንን በማድረግሽ ማንም ለራስሽ በቂ እንዳልሆንሽና በራስሽ መቆም የማትችይ አይነት ሴት ነሽ ብሎ አያስብም። እሱ ግን እንደ ጀግና የምትመለከተው ሴት በማግኘቱ ቀኑን ሙሉ እሷን በጭንቅላቱ ተሸክሞ ይውላል። ይህ ስሜት እንዲሰማው በጣም ትላልቅ ነገሮችን እስኪያደርግልሽ አትጠብቂ። በጣም ቀላል የሆነ ነገር ላይ ጭምር እርዳታውን በመጠየቅ የጀግንነት ስሜትና ወኔውን ልትቀሰቅሺው ትችያለሽ። ቁጥር 3፣ በፍቅር አለንጋ ገርፈሽው ጥፊ። እውነቱን ስነግርሽ ይሄ ከዚህ በፊት ከጠቀስኳቸውም ይሁን ከዚህ በኋላ ከምጠቅሳቸው ብልሃቶች በሙሉ አስቀያሚ ነው። በጣም ጤናማ የሆነ የፍቅር ግንኙነት ውስጥ ይህንን ብልሃት ባትጠቀሚ እመክርሻለሁ። ነገር ግን ልብሽን ላደማና ላቆሰለ ወንድ መማሪያ እንዲሆን ከፈለግሽ ብቻ እንደዚህ አድርጊ። በመጀመሪያ በፍቅር ማዕበል አጥለቅልቂው፣ እንደ ንጉስም ተንከባከቢው፣ የሚፈልገውን ነገር አድርጊለት፣ ስጦታ ስጪው። እንዲሁም በተቻለሽ መጠን ሁሌም ቢሆን ደስተኛ እንዲሆን አድርጊው። በፍጹም ጭቅጭቅና ንትርክ በመካከላችሁ አይፈጠር። በአጠቃላይ ማንም ወንድ የግሉ ሊያደርጋት የሚፈልጋት አይነት ሴት ሁኚበት። ሳያውቀው የአንቺ ሱሰኛ ሆኖ ይቀራል። ይህንን እንዳየሽበት ምን ሆነች ሳይባል ድንገት ጥፍት በይበት፣ አሊያም ደግሞ ከዚህ በፊት የምታደርጊለትን ነገሮች በሙሉ አቁሚ። ያን ጊዜ እያንዳንዱ እርምጃው አንቺን በሚያስታውሱ ጉዳዮች የተሞላች እንደሆነ ይረዳል። ይህንን ለማድረግ የሚያስችል ደካማ ልብ ካለሽ ግን ቢቀርብሽ ይችላል። ይህንን ለማድረግ የማያስችል ደካማ ልብ ካለሽ ግን ቢቀርብሽ ይሻላል። ምክንያቱም ጠንካራ ካልሆንሽ አንቺ ራስሽ በሱ ናፍቆት ልትንገላቺ ትችያለሽ። ቁጥር 4፣ ሚስጥራዊ ሁኚበት። ወንድ ልጅ በአንቺ ናፍቆት አቅሉን እንዲስት ከፈለግሽ ሚስጥራዊ ሴት መሆን የግድ ነው። ወንድ ልጅ በፍቅርሽ እንዲወድቅ ማድረግ አንድ ነገር ነው። እንዳፈቅረሽ እንዲኖር ማድረግ ግን ከሁሉም የበለጠ ነው። ለዚህ ደግሞ ትንሽዬ ሚስጥራዊነትን መላበስ አቋራጭ መንገድ ነው። ሚስጥራዊ ሴት እንዴት መሆን እንደሚቻል እዚሁ ቻናል ላይ የሰራነውን ቪዲዮ መለስ ብለሽ እንድትመለከቺ ይጠቁምሻል። ነገር ግን እጅሽ ላይ ያሉትን የመጫወቻ ካርዶች በሙሉ ጠረጴዛ ላይ ዘርግተሽ ወንድ ልጅ ይናፍቀኛል ወይንም አብዝቶ ስለኔ ያስባል ብሎ መጠበቅ ዘበት ነው። ስለ አንቺ እያንዳንዷን ነገር ለማወቅ የሆነ ጥረት ማድረግ እንዳለበት ሲገባው ሁሌም ቢሆን አእምሮ በአንቺ ጉዳይ ላይ ስራ እንዲፈታ ታደርጊዋለሽ። ቁጥር 5፣ የ text አላላክሽን አስተካክይ። በዘመናዊው የፍቅር ዓለም ውስጥ የጽሑፍ መልእክትን መላላክ የፍቅር ግንኙነትን ለማሳለጥ የአንበሳውን ድርሻ እንደሚወስድ ለማወቅ የተለየ አይነት እውቀት አያስፈልግም። በመሆኑም የጽሑፍ መልእክት የምትልኪበት መንገድ ፍቅረኛሽ አንቺን እንዲናፍቅ ወይንም እንዳይናፍቅ የማድረግ ጉልበት አለው። ነገር ግን ስትቀያየሙና በመካከላችሁ ቅራኔ ሲፈጠር የጽሑፍ መልእክትን በየደቂቃው ማዥጎድጎድ አሊያም ደግሞ ወንዝ የመሰለ ረዣጅም ሜሴጆችን መጻፍን አቁሚ። እነዚህን ነገሮች ማድረግ በጣም ፈላጊ እንደሆንሽ እንዲያስብ ያደርገዋል። በተቻለሽ መጠን እጥር ምጥን ያለሽ text ልከሽ ቀጥሎ የሚሰጥሽን ምላሽ ተንተርሰሽ ብቻ ተገቢውን አይነት መልእክትን መላክ ብትችዪ ይሄ ለአንቺ ይበልጥ የተሻለ ነው። ከዚህ በተጨማሪ የ text ምልልሱን ቀድመሽ ብታቆሚው ደግሞ ጨዋታው ላይ ብልጫ እንደወሰድሽ 100% እርግጠኛ መሆን ይቻልሻል። ቁጥር 6፣ ሁሌም የምትታወሽበትን ነገር ፍጠሪ። ይሄ ማለት ሌላ ታሪክ ውስጥ የሚከተው ምርጥ ብልሃት ነው። ይህንን ለማድረግ በጣም የተሻለው መንገድ ደግሞ አንድ የሽቶ መዓዛ መርጠሽ ያ ጠረን ያንቺ መለያ እስኪመስለው ድረስ አላምጪው። በሄደበት ሁሉ ተመሳሳይ መዓዛ ሲደርሰው ቀድመሽ ወደ አእምሮ የምትመጪው አንቺ ነሽ። አንዳንድ ጊዜ ከእይታው ሰወር ማለት ስትፈልጊ የሚለብሰው ልብሶቹ ላይ የተወሰነ ሽቶ ነስነስ አድርገሽ ብትጠፊ ልብሶቹን በለበሳቸው ሰዓት ፊቱ ላይ ድቅን የምትይው አንቺ ትሆኛለሽ።
ከዚህ በተጨማሪም ለየት የሚያደርግሽ ሳቅ፣ አንዳንድ ነገሮችን የምትጠሪበት የራስሽ ዘዬ አሊያም ደግሞ አንቺን ከሌሎች ነጠል የሚያደርግ ነገር ማድረግ ከቻልሽ እመኚኝ ሁሌም ቢሆን ሲናፍቅሽ ይኖራል። ቁጥር 7፣ አካላዊ ለውጥ አድርጊ። ሴት ልጅ ወደ ፍቅርና አብሮ ወደ መኖር ስትገባ ከምትሰራቸው ስህተቶች ሁሉ የበለጠው በነጠላነቷና በፍቅራቸው የመጀመሪያ ወራት ላይ ለራሷ ታደርግ የነበረውን እንክብካቤና ጥንቃቄ እርግፍ አድርጋ መተዋ ነው። አብዛኛውን ትኩረትና ጉልበቷን የምታዞረው ባለቤቷን የተሻለ ሰው ማድረግ ላይ እንጂ ራሷ እንዴት ብላ የቀድሞ ማንነቷን ማስቀጠል እንዳለባት በፍጹም አታስብም። አንቺም ይህንን ስህተት እንዳትሰሪ አስጠነቅቅሻለሁ። ከዚህ በፊት ይህንን አይነት ስህተት ሰርተሽም ከሆነ በፍጥነት የተሻለና አዲስ ማንነትን ወደ መገንባት ስራ እንድትገቢ አደፋፍርሻለሁ። አካላዊ እንቅስቃሴ ማድረግ ካለብሽ ዛሬ ጀምሪ። የፀጉር style ሽን መለወጥ ካስፈለገም በፍጥነት አድርጊው። የተለያዩ አይነት ሜካፖችን መጠቀም ካለብሽ ለማድረግ አታመንቺ። አዳዲስ ልብሶችንና ፋሽኖችን መከተል ካለብሽም በጀትሽን በማያናጋ መልኩ አድርጊው። አስፈላጊ ከሆነም ከምትቀራረቢያቸውና ከምታምኛቸው ጓደኞችሽ ወይንም የቤተሰቦችሽ አባላት መዋስ ትችያለሽ። ከሁሉም በበለጠ ግን ለራስሽ መልካም የሆነ አመለካከት ይኑርሽ። እንዲሁም ማንም ሰው አእምሯዊ ሰላምሽንና ጤናሽን እንዲጎዳው አትፍቀጂ። አውቃለሁ ልጁን ማጣት አትፈልጊ ይሆናል። ነገር ግን እሱን ለማግኘት ራስሽን ማጣት የለብሽም። ቁጥር 8፣ surprise አድርጊው። አንዳንድ ጊዜ ባልጠበቀው surprise ወይንም ድንገቴ ፈንጠዝያ በፍጹም ያልጠበቃትን አይነት ሴት እንደሆንሽ አሳዪው። ከዚህ ጊዜ በኋላ ነገ ከነገ ወዲያ ምን ይዘሽ ብቅ እንደምትይ እርግጠኛ መሆን ይሳነዋል። የህይወትሽ ትልቁ ተፈቃሪ ይሁን አይሁን፣ አንድ ቀን ትለየው ወይንም ትተሽው የምትሄጂ ይሁን አይሁን፣ ሌላ ጣፋጭ surprise ትሰጪው ይሁን አይሁን እርግጠኛ አለመሆኑ ሁልጊዜም ከአእምሮ እንዳትጠፊ ያደርግሻል። ቀድሞ ስለነበራችሁ የፍቅር ህይወት በዝርዝር ማውራት አይጠበቅባችሁ። ይሄ በርካታ ችግሮችን ያመጣል። የድሮ ፍቅረኛችሁን ከዚህኛው ጋር ማወዳደር ሲባል ለምሳሌ የቀድሞ ፍቅረኛዬ እኮ እንደዚህ ነበር፣ አንተ እንደዚህ ነህ፣ የቀድሞ ፍቅረኛዬ እንደዚህ ያደርግልኝ ነበር፣ ከድሮ ፍቅረኛዬ ጋር እንደዚህ እናደርግ ነበር እያላችሁ አሁን ከያዛችሁት ፍቅረኛ ጋር ስለ ቀድሞ ፍቅረኛችሁ ጥሩም ሆነ መጥፎ ነገር አሊያም ደግሞ ስላሳለፋችሁት የፍቅር ጊዜ በተደጋጋሚ ማውራት አስፈላጊ አይደለም። ይሄ በመካከላችሁ መተማመን እንዳይኖር፣ ቅናት እንዲፈጠር እንዲሁም ፍቅራችሁና ግንኙነታችሁ በፍጹም ደስተኛ እንዳይሆን ያደርጋል። ስለዚህ እዚህኛው ጋር ሆናችሁ የድሮ እኮ እንደዚህ ያደርግልኝ ነበር፣ እንደዚህ እንሆን ነበር ስትሉ እዚህኛው ጋር የሚፈጠር ትልቅ የስነ ልቦና ጫና አለ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።